الحمد لله رب العالمين، والصلاة والسلام على خاتم الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، وعلى التابعين لهم بإحسان إلى يوم الدين. وبعد، فيا أيها الإخوة والأخوات المستمعون والمستمعات لهذا الدرس المبارك من كتاب بلوغ المرام من أدلة الأحكام. የቡሉጉል መራም ደርሳችንን ተከታታይ የሆናችሁ በሙሉ ኢንሻአላህ አላ ሐዲስ ቁጥር 46ኛው ሐዲስ ነሳለን። ከቡሉጉል መራም 46ኛው ሐዲስ ያው ያለነው ውዱእ ባብ ላይ ነው። ባበል ውዱእ ላይ ነው ያለነው። ንጽህና ሲባል ጧሃራ ሲባል ዋናው ንጽህና ውዱእ ነውና ደግሞ ስለ ውዱእ እየነገረን ያለው ውዱእ ላይ ልናከናውናቸው የሚገቡ ነገሮችን በዝርዝር ያስቀምጥልናል። من يقرأ المتن فليتفضل مشكورا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على محمد صلى الله عليه وسلم. قال المصنف رحمه الله تعالى: وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا وضوء لمن لم يذكر اسم الله عليه. أخرجه أحمد وأبو داود وابن ماجه بإسناد ضعيف. وللترمذي عن سعيد بن زيد وأبي سعيد رضي الله عنهما نحوه. قال أحمد: لا يثبت فيه شيء.
لا يثبت. طيب، جزاك الله خيرا. ጥሩ ነው የቀራሽው። ዛሬ ሐዲሱ አቢ ሁረይራ ነው። وعن أبي هريرة ከአቡ ሁረይራ ተዘገበ ይሉናል። ሩየ አቢ ሁረይራ፣ አቡ ሁረይራ ስማቸው ሞክሼ ሳይሆኑ አይቀሩም መቼም። طيب، رضي الله عنه ስራቸውን አላህ Subhanahu Wa Ta'ala ይውደድላቸውና أنه قال እርሳቸውም አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ የሚቀጥለውን ተናገሩ ይሉናል። ምን ይላሉ? ላ ውዱአ፣ ውዱእ የሚባል ነገር ጭራሽ የለም፣ አይቻልም። لمن لم يذكر اسم الله የአላህን ስም ላልጠቀሰና ላላነሳ عليه እዛ ውዱእ ላይ ማለት ነው። عليه بمعنى على الوضوء ውዱእ ላይ ቢስሚላህ ብሎ ውዱእ ያላደረገ ሰው ጭራሹን ውዱእ የለውም። ውዱእ ከሌለው መስገድም አይችልም ማለት ነው። ይሄ አንዱ ማዕና አንዱ ትርጉም ነው። ሁለተኛው ትርጉም ደግሞ ላ ውዱአ ውዱእ የተሟላ ነው ማለት አይቻልም፣ ጎደሎ ነው የሚሆነው ለማለት ነው። لمن لم يذكر اسم الله የአላህን ስም ላላነሳ ላልጠቀሰ ሰው عليه እዛ ውዱእ ላይ። ይሄ ሁለተኛው ትርጉም ነው። ላ ብዙን ጊዜ አፍራሽ ነች። አፍራሽነቷ ሙሉነት ነው ወይስ ሙሉ በሙሉ ነው የምታጠፋው የሚል ነገር አለ። አፍራሽነቷ ዋናው አረበኛ ቃል ላይ ላ የሚለውን ጭራሽ የለም ለማለት ነው የሚጠቀሙትና የመጀመሪያውን ተፍሲር ብዙዎች ይደግፋሉ ማለት ነው። እሺ፣ ይሄ እንግዲህ የሐዲሱ ትርጉም ነው። ይሄ ሐዲስ የተባለው ضعيفም ሶሒሁም ሐዲስ የምንልበት ምክንያት በነብዩ አለይሂ ሰላቱ ወሰላም ስም ከተወራ ሐዲስ ይባላል። ከዛ በኋላ ግን ደረጃውን አይተን ዘጋቢዎችን አይተን ተቀባይነት ያለው ሐዲስ ነው፣ ጥሩ ነው፣ ይሄ እኮ ዝም ቀጣፊ ነው ያወራው ብለን እንጥለዋለን እንጂ ሐዲስ የሚለውን ስያሜ እንሰጠዋለን ማለት ነው። ሉገተ አኽረጀሁ አህመድ፣ ኢማሙ አህመድ ዘግበውታል። ዘገቡት ማለት ተቀበሉት ማለት አይደለም። ዘገባው መጥቶላቸዋል፣ ተቀብለውታል፣ ዘግበውታል። ወአቡ ዳውድ አቡ ዳውድም ወኢብኑ ማጀህ ኢብኑ ማጀህም ሶስቱም ማለት ነው። ቢኢስናድ የዘገቡት ግን ድክመት ባለበት ዘገባ ነው። ድክመት ባለበት ዘገባ ዘግበውታል አለ። ወሊትርሚዚ ትርሚዚ የሚለው ሲመጣ ወይ ትርሚዚ በሉ ወይ ቱርሙዚ በሉ። ወሊትርሚዚ ትርሚዚ በዘገቡት عن سعيد بن زيد ከሰዒድ ኢብኑ ዘይድ በመጥቀስ ወአቢ ሰዒድ አቡ ሰዒድ ኹድሪ ከሚባሉት ሰሃቢ በመጥቀስ ነህውሁ ይህን የመሰለ ሐዲስ አለ። ላ ውዱአ ሊመን ለም የዝኩር እስመ አላህ ዐለይሂ የሚል ይህን መሰል ሐዲስ ዘግበዋል። ግን ወቃለ አህመድ ኢማሙ አህመድ አሉ ላ የስቡቱ ፊህ ሸይኡን፣ እንዲሁ በዚህ ዙሪያ ቢስሚላህ ያላለ ሰው ውዱእ የለውም በሚለው ዙሪያ ላይ ሶሒህ የሆነ ሐዲስ አይገኝም አሉ። ስለዚህ ዶዒፍ ከሆነ ቢስሚላህ ሳይል ውዱእ ቢያደርግ አንድ ሰው ውዱእ አይሆንም ለማለት የሚያስችል መረጃ ከሌለ ይበቃል ነው የምንለው። طيب አንዳንዶቹ ይሄን ሐዲስ በብዙ ቦታ መወራቱን አይተው መዘገቡን አይተው ይሄ ዘገባ ጫፍ ቢኖረው ነው እንጂ ጫፍ በሌለው ነገር ላይ ይሄን ያህል ዘገባ አይመጣም ዶዒፍም ቢሆን አሉ። ዶዒፎችም ቢሆኑ ዘገባዎች ጫፍ ሳይዝ አልመጣምና ውዱእ ላይ ቢስሚላህ መባል አለበት ይላሉ። አዎ አለበት፣ ሁሉም ይስማማሉ። ውዱእ ላይ ቢስሚላህ ብሎ መጀመር እንዳለበት ሌሎችም ዚባል ልቅና ክብር ያለው ነገር ሁሉ በቢስሚላህ መጀመር አለበት የሚለው ሌሎችም ሐዲሶች አሉ። እዛም ላይ እንደው ሰነዱ ላይ ችግር ቢኖርም ማለት ነው። እነዛ ሁሉ አጠራቅመን ስናያቸው ለእህቲጃጅ እንደ መረጃ የሚያስችሉ ናቸው። ስለዚህ بعض العلماء ከፊል ዑለማዎች ውዱእ ላይ ዋጅብ ነው የሚለው ይዘው ሄደዋል። ዋጅባት ውዱእ ካያችሁ ቀርታችሁ ከሆነ እዛ ቦታ ላይ ቢስሚላህ ማለት ዋጅብ ብለው የሚቆጥሩ አሉ። ሐንበልያው መዝሀብ ራሱ ማለት ነው። طيب ሌሎቹ ደግሞ ሐዲሱ ደካማ ከሆነና ከጣል ነው ግን ብዛቱን በማየት ምንም አይልም ብለን እንኳን ብናነሳውም ምን እናደርጋለን አሉ፣ ሱና ነው ይወደዳል። ቢስሚላህ ብሎ መጀመሩ ይወደዳል እንጂ ከዛ ያለፈ ውዱእ የለውም ጭራሽ ብሎ ማፍረስ አንችልም ይላሉ። على جال اختلف العلماء في وجوب التسمية عند الوضوء فذهب الإمام أحمد وأتباعه إلى أنها واجبة في طهارة الأحداث كلها. ይህን አባባል ያው እነ ቡኻሪም ደገፍ ደገፍ አድርገውታል። أحسن شيء في هذا الباب ነውና የሚል ነገር አላቸው። ኢብኑል ሙንዚር ቢሆኑ ትልቅ ነገር ተናግረዋል። أن أحاديث التسمية ቢስሚላህ ብሎ ውዱእ ያድርግ የሚለው አባባል ተክተሲቡ ቁወተን አሉ፣ ኃይል ያገኛል፣ ይጠናከራል በዘገባው ብዛት። እብኑ ከሲርም ይሄን ደግፈዋል፣ ይጠናከራል ሐዲሱ የሚለውን ማለት ነው። ስለዚህ ኢማሙ አህመድ መዝሀብ ላይ ዋጅብ ብለው ሂደዋል። ሶስቱ የመዝሀብ ባለቤቶች ሱና ነች ብለዋል፣ ዋጅብ አይደለችም ብለዋል። ኢማሙ አህመድ ቢሆን በአንድ በኩል ዋጅብ አይደለም የሚል ዘገባም እንዳላቸው ተዘግቧል። ትክክለኛውም ቢስሚላህ ማለት ውዱእ ላይ ሸርጥ አይደለም መባሉ ግን ጥሩ ነው የሚለውን እነ ኢብኑ ተይሚያም ደግፈውት ሂደዋል። ሙሐመድ ባንደባ ያውቋቸው። እሺ ወደ የሚቀጥለው ሐዲስ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على عبده ورسوله نبينا محمد صلى الله عليه وسلم. وعن طلحة بن مصرف عن أبيه عن جده قال: رأيت رسول الله صلى الله عليه وسلم يفصل بين المضمضة والاستنشاق. أخرجه أبو داود بإسناد ضعيف.
ضعيف. طيب، وعن طلحة ابن مصرف، طلحة ابن مصرف ከተባለው ሰው ተዘገበ። አቢህ ከአባቱ፣ አባቱ ማን ነው? ሙሰሪፍ ማለት ነው። عن جده ከአያቱ ጠቅሶ፣ አያቱ እዚህ አልተጠቀሰም፣ ብቻ ከአያቱ ይዞ እንዳወራ ነው። ምን አለ? ረዲየላሁ ዐንሁ አነሁ ቃል ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አይቻለሁ፣ የፍሲሉ ሲነጣጥሉ ሲገነጥሉ፣ በይነል መድመዶቲ በመጉመጥመጥና ወልስቲንሻቂ በአፍንጫ ውሃ በመሳብ ላይ ለእያንዳንዱ ነጥለው ውዱ ሲያደርጉ አይቻለሁ። ለመጉመጥመጥ ራሱ የቻለ ውሃ፣ ለአፍንጫቸው ራሱ የቻለ ውሃ ሲጠቀሙ አይቻለሁ ማለቱ ተዘግቦ ነበር። አቡ ዳውድ ዘግበውታል፣ ግን ቢኢስናድን ضعيف ደካማ በሆነ ዘገባ ነው። በዚህ ዙሪያ የሚወሩ ሐዲሶች ሁሉ ለአፍ ለብቻ ለአፍንጫ ውሃ ለብቻ መደረግ አለበት የሚለው ጠቅላላ ደካማ ነው፣ ተቀባይነት የለውም። ሶሒሁ ላፍም ለአፍንጫም አንድ ላይ ባይሆን አንድ አንድ ፍኝ ብቻ፣ ሁለት ብቻ፣ ሶስት ብቻ የሚል ነገር ነው ሐዲስ ያለው ሶሒህ ያለው ማለት ነው። በአንድ ገርፋ አንድ በጠለፉት አፍና አፍንጫቸውን በአንድ አድርገው በአንድ ብቻ ተብቃቅተዋል፣ አንዳንድ ውዱ እንደሚደረገው ማለት ነው። ሌላው ዘገባ ደግሞ በሁለት ተብቃቅተዋል የሚል ነገር አለ። ሌላው ሶስት ሲያደርጉ አየን የሚል ነገር አለ። ይህንን ጀምዕ ሲያደርጉት ሐሳቦችን ሲጨምቋቸው ምን አሉ? አንድ ጊዜ አንድ በአንድ ፊት ተጠቀሙ ማለት ነው። ሌላ ጊዜ ደግሞ በሁለት ተጠቀሙ ማለት ነው። በሌላ ጊዜ ደግሞ በሶስት ተጠቀሙ ማለት ነው። ሶስቱም ይቻላል ማለት ነው። ይሄን ከማ ሐዲስ ኢብኑ ሐጀር እዚህ ቦታ ላይ አምጥተው መናገራቸው ደካማነቱን ለማስረዳትና ውዱ ስናደርግ አንድ ላይ መጠቀም ያለብን መድመዷና ስንሻቅል አንድ ላይ መጠቀም እንዳለብን ለመግለጽ ነው። የፍሲሉ ፈሰለ የፍሲሉ ፈስለን ነጠለ ይነጥላል መነጠልን ተፍሪቅ ማለት ነው። መለያየት ወይም መገነጣጠል ለየብቻ ማድረግ ማለት ነው። ለመጉመጥመጥ ራሱን የቻለ ለስቲንሻቅ ራሱን የቻለ ውሃ መያዝ ማለት ነው። ይህን ሲያደርጉ አይቻለሁ ነበር ያሉት። ይሄ አይተዋል አድርገዋል ነብዩ ለማለት የሚያስችል አይደለም ዘገባውና ሌላ ሶሒህ የሆነ ሐዲስ ያለው አንድ ላይ ይጠቀሙ ነበር ለመጉመጥመጥና ለስቲንሻቅ አንድ ላይ ውሃ ይዙ ነበር የሚለው ሶሒህ ስላለ እሱን እንይዛለን ነው። እንደውም የሚቀጥለው ሐዲስ ያመጣዋል። ቀጥሉ።
وعن علي رضي الله عنه في صفة الوضوء ثم تمضمض صلى الله عليه وسلم واستنثر ثلاثة يمضمض وينثر من الكف الذي يأخذ منه الماء. أخرجه أبو داود ونسائي.
والنساء والنسائي. طيب ከዓልይ ተዘገበ። ዓልይ ኢብኑ አቢ ጣሊብ ታዋቂው አራተኛው ኸሊፋ ናቸው። ረዲየላሁ ዐንሁ في صفة الوضوء የውዱን አደራረግ በመግለጽ ረገድ ላይ ባለበት የዘገቡትና ያስተላለፉት ሐዲስ ማለት ነው። ያው ረጅም ሐዲስ ነው። እዛን እየተናገሩ እያወሩ እያለ እዛው መካከል ካወሩት መካከል ثم تمضمضوا አሉ። ከዚያም ተጉመጠመጡ ነብዩ አለይሂ ሰላቱ ወሰላም። ወስተንተረ እስቲንታር ማለት ባለፈው በዝርዝር እንዳስረዳሁት ወደ አፍንጫ ውሃ ማስገባትም ይተረጎማል። ዋናው ግን ለማውጣት ነው ብያችኋለሁ። ስለዚህ ተጉመጠመጡና ወስተንፈረ ካለን በአፍንጫቸው ውሃ አስገብተው ነበር አወጡት ማለት ነው። 33 ጊዜ ይጉመጠመጣሉ፣ ያወጡታል፣ ይጉመጠመጣሉ፣ ያወጡታል፣ ይጉመጠመጣሉ፣ ያወጡታል። አብረው ሲሻቁ የሚጠቀሙት ነው። يمضمض وينثر ከዛም ያወጡታል። من الكف الذي يأخذ منه الماء ውሃን ከሚይዙበት ውሃ ላይ ነው የሚለው። ውሃን ከሚይዙበት መዳፋቸው እንዲህ አንድ ላይ መድመዷና ሲሻቅ አድርገው ሲጠቀሙ አይቻለሁኝ። من كف واحد ذكر المؤلف في التلخيص روايات المضمضة والاستنثار من كف واحد ማለት ነው። አንዷ መዳፍ ላይ ማለት ነው። ለእያንዳንዱ ሳይሆን ቅድም ተፍሪቅ ነበር ያለን፣ አሁን ደግሞ ከአንዷ እያለን ነው። እሺ ከፍ ማለት ያው መዳፍ ነው ታውቃላችሁ። መዳፍ ማለት ደግሞ መዳፍ ማለት ከክንዳችን መለያያና ከመዳፋችን መለያ ጀምሮ እስከ ጣት መጨረሻችን ከፍ እንለዋለን። ኩዕ ይሉታል በአረበኛው። ኩዕ የክንዳችን መጨረሻ ወደ መዳፋችን ከመድረሳችን በፊት ማለት ነው። ከዛ ይዞ እስከ ጣቶቹ ጫፍ ድረስ ማለት ነው። እሺ በዛ ተመድመዷ ባቸው ውሃን አስገብቶ ማውጣት ነው። ወደ ቀኝ ወደ ግራ ብሎ ተጉምቶ ማውጣት ማለት ነው።
ወደ አፍንጫ ውሃን አስገብቶ ማውጣት እስቲንሳር ይጠቀሙ ነበር አሉ። አኽረጀው አቡ ዳውድ ወነሳኢ፣ አቡ ዳውድ ነሳኢ ዘግበውታል። ሐዲሱ ሰሂህ ነው። ስለዚህ ይሄ ሰሂህ የሆነ ሐዲስ ነው። ከአንድ መዳፍ ላይ መጉመጥመጥም እስቲንሻቅ ማድረግም ተገኝቷል ማለት ነው። የሚቀጥለው ተመሳሳይ ናቸው።
عنه في صفة الوضوء ثم أدخل صلى الله عليه وسلم يده فمضمض واستنشق من كف واحد يفعل ذلك ثلاثة متفق عليه.
طيب የዓብዱላህ ኢብኑ ዘይድ ሐዲስ ደግሞ አሁንም في صفة الوضوء የውዱን አደራረግ በመግለጽ ረገድ ላይ የተናገረው አለ። ምን ይላል? ثم أدخل ከዚያም በኋላ አስገቡ። ማን? ሰለላሁ ዐለይሂ ወሰለም ማለት ነብያችን ማለት ነው። ያው ሰለዋት ያወርድባቸው እሳቸውን የግሱ ባለቤት የተግባሩ ባለቤት እሳቸው መሆናቸውን በግልጽ የደሁ እጃቸውን አስገቡ። እናም ተመዶ ተጉመጠመጡ ወይም ባፋቸው ውሃን አስገብተው ወደ ቀኝ ጉንጫቸውና ወደ ግራ ጉንጫቸው በማዳረስ ከዚያም መጥፋት ማለት ነው። ወስተንሻ ባፍንጫቸው ውሃንም መጠጡ አለ። ቅድም ሰንሰረ ነበር፣ አሁን ደግሞ ሰንሸቀ። ቅድም ማውጣት ሲገልጽ፣ አሁን ደግሞ ማስገባት ሲገልጽ ሁለቱም ተገኝተዋል ማለት ነው። ሚን ከፊን ዋሂድን ከአንድ መዳፍ ላይ መድመዶ መስንሸቁም አንድ ላይ ማለት ነው። የመጀመሪያውን የጦልሃ ኢብኑ ሙሰሪፍን ሐዲስ የሚቃረኑ ናቸው እነዚህ። የፍዓሉ ዛሊከ ይህን ያደርጉ ነበረ 33 ጊዜ ከአንድ መዳፋቸው ወዳፋቸው ወደ አፍንጫቸው እያደረጉ እያወጡ ሶስት ጊዜ ይጠቀሙ ነበረ። ሙተፈቁን ዐለይህ ሐዲሱ ያው ሰሂህ ነው ማለት ነው፣ የማያጠራጥርም። እዚህ ጋር የጦልሃ ሐዲስ ለመጉመጥመጥ ለራሱ የቻለ ውሃ ለስንሻቅ ራሱን የቻለ መጠቀም እንዳለብን ወይም እንደሚወደድ ያሳይ ነበር። ሐዲሱ ضعيف ነው እንጂ ሐዲሱ አሊ ሰሂህ ነው። መድመዷና ስንሻቅ በአንድ በጠለፈው በመዳፉ አንድ ባመጣው ውሃ ሶስት ጊዜ ለሁለቱም መጠቀም ማለት ነው። ይሄ ኢኮኖሚንም ይጠብቃል ይላል። ሙራዓተን للاقتصاد في ماء الوضوء በውዱእ ውሃ ላይ ውሃ እንዳይባክን ያደርጋል። ለእያንዳንዱ ማለት ስድስት ማለት ነው። በአንድ መዳፍ ሁለቱንም ተጠቀሙ ማለት ሶስት ጊዜ ብቻ ተጠቀሙ ማለት ነው። እንደገና አፍና አፍንጫ ራስ ራስ የቻለ አካል ቢሆንም ሁለቱም ከፊት ጋር ይቆጠራሉ። ሆኖም ደግሞ አፍ ከንፈር ስላለው ያስገባውን ውሃ ከሙስተዕመል ጋር እንዳይቀላቀል በከንፈር ማፈን ይቻላልና ቆርጦ መውሰድ ይችላልና ማለት ነው። ምንም ችግር የለውም። ሐዲሱ አብዱላህ ኢብኑ ዘይድ አሁን ያዝነው ማለት ነው። መድመዷ ሲንሻቅ ከአንድ መዳፍ ላይ በሶስት ገረፋት መጠቀም የተወደደ መሆኑን ያሳያል ማለት ነው። ስለዚህ አሕሰኑ ተውጂህ للجمع بين هذه النصوص እኒህን ሐዲሶች የዓልይንና የአብዱላህ ዘይድን ሐዲስ ለማስማማት ምንድነው የምናደርገው? ያንዱን ተቀብለን አንዱን መጣል አይደለም። ኢዕማሉሃ ወሐምሉሃ على تعدد الاحوال አንዳንድ ጊዜ በአንድ ብቻ ተጠቅመዋል ማለት ነው እንደ አልይ ሐዲስ፣ ሌላ ጊዜ ደግሞ በአብዱላህ ኢብኑ ዘይድ ሐዲስ ተግብረዋል ማለት ነው። የተለያየ ተግባር አላቸው። ሁሉም ያየውን አወራ ብለን እናስማማዋለን ነው። طيب ኢብኑ ቀይም ነብዩ አለይሂ ሰላቱ ወሰላም ይጉመጠመጣሉ፣ በአፍንጫቸው ውሃን ይስባሉ። አንዳንድ ጊዜ በአንድ ገርፋ ብቻ ይጠቀማሉ፣ አንድ በጠለቁት። አንዳንድ ጊዜ በሁለት ጥልቂያ ሁለቴ ጠልፎ ባመጡት ማለት ነው። አንዳንድ ጊዜ ደግሞ ሶስት፣ ከዚህ በላይ ግን የለም። ደግሞ አያይዘው በአንድ መዳፍ ሁለቱንም ነው የሚጠቀሙት እንጂ ለያይተው የሚለው የጦልሃን ሐዲስ ጭራሽ ሰሂህነት የለውም ነው። طيب تفضلوا.
رأى النبي صلى الله عليه وسلم رجلا وفي قدمه مثل الظفر لم يصبه الماء فقال: أرجع أرجع فأحسن وضوءك. أخرجه أبو داود والنسائي.
طيب وعن أنس كأنس تزجب روي عن أنس بن مالك رضي الله عنه أنه قال እርሱ አለ ማለት ተዘግቧል። ረአ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አዩ። እዚህ ጋር ያየው ማን ነው? ነብያችን ናቸው። ታይታው ማን ነው? ረጁለን ሰውዬን አዩ ነው። ቅድም ላይ ሱሐቦቹ ነብያችን ያዩ መሆናቸውን የዘገቡት። አሁን ደግሞ ነብዩ ሰውዬን አዩ ነው። የሆነን ሰው ማን ነው ሰውየው? አያስፈልገንም፣ ብቻ ረጁል መሆን ወንድ መሆን ብቻ ተገልጿል። ተግባሩ ነው የተፈለገው። ወፊ ቀደሚሂ እግሩ ላይ፣ ወፊ ቀደሚሂ እዛ ሰውዬ አዩት ሰውዬ ላይ እግሩ ላይ ያው ከቁርጭምጭሚቱ በታች ያለው ነው ቀደም የሚባለው። ሚስሉ ዙፉሪ ጥፍር የመሰለ ነገር፣ ጥፍር ታውቃላችሁ ሁላችሁ። ጥፍር የመሰለ ነገር ነበረ የሚያብረቀርቅ ነጣ ያለ ማለት ነው። ራችንን ውሃ አጥበን ውሃ ያልነካት ትንሽ እየሰረዝ ነገር ካለች ጥፍር ነው የምትመስለው። እሷን የመሰለች ነገር የምትቀርቅ ነገር አዩ። ለሚሲብሁል ማኡ ውሃው ያልደረሰው አካል ማለት ነው። ውሃው ያልደረሰው አካል ያ ደግሞ ስፋቱ እንደው ጥፍር የመሰለች ነገር ነው ማለት ነው። የጣታችን ጥፍር ያው ታውቃላችሁ ያብረቃል፣ ከስጋችን ለየት ይላል። እሱን አዩ። ፈቃል አሉ ነብዩ አለይሂ ሰላቱ ወሰላም ኢርጂዕ ተመለስ። ኢርጂዕ ነው ምን ኢ ነው እሺ። ኢርጂዕ ተመለስ፣ ፈአሕሲን ውዱአከ ውዱህን አስተካክለው አሉት። ውዱእ አድርጎ እየገባ ነበር ሰውዬው ወደ መስጊድ። ውዱእ አልተካከለም፣ አስውበው አሳምረው በደንብ አድርገህ ውዱእ አድርግ፣ ይሄ ውዱእ አይባልም ብለው መልሰውታል። አኽረጀሁ አቡ ዳውድ ወነሳኢ፣ አቡ ዳውድ ወነሳኢ ዘግበውታል። ስለዚህ ምን እያለን ነው? ይሄ ሐዲስ መልእክቱ ምንድነው? ውዱእ ስናደርግ መታጠብ ያለባቸው ሰውነቶች ተሟልተው ውሃ መዳረስ አለባቸው። ውዱእ ካልተዳረሰ መታጠብ ያለበት አካል ውሃ ካልደረሰው ውዱአችን ውዱእ ሊሆን አይችልም ነው። እዚህ ጋር እንደውም ተመለስና ውዱእ አድርግ ያሉት ነው። ሌላ ቦታ ፊ ሰሂህ ቡኻሪ ያለ ሐዲስ ደግሞ አለ። ሁላችንም የምናውቀው የምናስታውሰው ወይሉን ሊልአዕቃብ፣ እዚህም ሊመጣ ይችላል አላውቅም። ወይሉን ሊልአዕቃቢ ሚነናር አሉ። ወዮለት አሉ። ለማን? ሊልአዕቃቢ ለተረከዞች አሉ። ተረከዞች ወዮላቸው ማለት ነው። ሚነናሪ ከእሳት ወዮላቸው አሉ። ተረከዝ ብቻ ነው የሚቀጣው። አብዛሃኝ ውዱእ የሚያደርግ ሰው ካያችሁ በተለይ ሸምገል ያለ ሰው ሰውነቱ እንደፈለገ የማይታዘዘው እግሩን ሲያጥብ ተረከዝ አካባቢ ላይ የማይደርሰው ብዙን ጊዜ። ስለዚህ ይሄን አካል መጥራታቸው ትኩረት እንዲደረግበት ተፈልጎ ነው። አንድ ሁለተኛ ተረከዙ አይደለም የተፈለገው፣ ብቻውን አይደለም፣ አስሐቡል አዕቃብ ነው የተፈለገው። ወይሉ ሊልአዕቃብ ማለት ወይሉ ሊሳሂብል አዕቃብ ለተረከዝ ባለቤቶች ወዮላቸው ከእሳት። ምን ማለት ነው? ተረከዝ ያለው ሊቀጣም እንዳይመስላችሁ። ተረከዝ ኑሮት ውሃ ያላዳረሰው አካል ያ ሰውነት ብቻም ሳይሆን ባለቤቱ ይቀጣል። ተረከዝ የተቀጣ ሰውየው ሰላም ይሆናል እንዳይመስላችሁ። ሙሉ አካላችን ሰላም ካላገኘ ሁሉም ሰላም አያገኝም። ስለዚህ ወዮለት ብለዋል። እዚህ ጋር ደግሞ ተመለስና ውዱእ አድርግ ብለውታል ነው የሚለው። ወይሉ ሊልአዕቃብ ብለውትም ተመልሶ ውዱእ እንዲያደርግም እንዲያስተካክልም አዘውታል ነው። አሕሲን ውዱአከ፣ አሕሲን ማለት አንድ ነገር አሳምሮ አጅድ ሱንዓሁ አሳምረህ ስራው አሳምረህ ተግብረው ማለት ነው። ፈአቲመ ውዱአከ የሚል ሌላ ቦታ አለ፣ ወአሕሲንሁ የሚልም አለ። ያው ይተረጉመዋል ማለት ነው። ውጁብ ተዕሚም አዕዳኢል ውዱእ የውዱእ ቦታ መሟላት መዳረስ እንዳለበት ነው። ትንሽም ነገር ብትቀር የማትታለፍ መሆኗን አፉ የማትባል መሆኗን እሷስ ችግር የላትም የማትባል መሆኑን ለመጠቆም ነው። ውዱአችንን ከማዳረስም በላይ ማሳመር እንዳለብን ነው። በደንብ አድርገን ማሳመርም ተወዳጅ እንደሆነ ያሳየናል። ሌላው አንድ ነጥብ በደንብ አዳምጡ። ውሃ ያልነካው ቦታ ብቻ ሄደህ እጠብ ለምን አላሉትም? እንደገና ውዱእ እንዲያደርግ ለምን አዘዙት? እዚህ ጋር ያኛው ሰውነት እስከሚደርቅ ድረስ ዘግይቷል። መዋላት የለም። አለጣጥቆ ውዱእ ማድረግ ነበረበት። እዚህ መካከል አጥብ ያለው መስሎ ድርቆታል ያኛውን። እንደገና እንዲጀምር ነው ያዘዙት ማለት እኮ ነው። እንደገና ውዱእ ስለዚህ ውጁቡል ሙዋላት አለጣጥቆ ውዱእ ማድረግ አለበት ማንኛውም ሰው ነው። ፊታችንን አጥበን እዚህ መካከል ደግሞ ሄደን ልጃችንን አጥበን መተን እንደገና ደግሞ እጃችንን አናጥብም ውዱእ ላይ ማለት ነው። በተከታታይ ውዱእ ማድረግ አለብን። መካከል ላይ ካቋረጥነው እንደገና መጀመር አለበት ማለት ነው። እሺ፣ ሌላው تعين الماء في الوضوء፣ ውዱእ ላይ ውሃ የግድ ነው። በውሃ ነው ውዱእ መደረግ ያለበት። فلا يقوم غيره مقامه። ምራቅን አስነካት አላሉትም። ያችን ውሃ ያልነካትን ቦታ በምራቁ ቢያረጥባት ይችላል ነበር እንዴ? ምራቅ ጧራ ነው አላሉትም። ሂድ እንደገና ማለታቸው አሳምር ማለት በውሃ ነው ማጠብ ያለብህ፣ ሌላ ነገር አይሸፍነውም ይሄንን ማለታቸው ነው። طيب ራሱ ሌላውን ሰውነት ያጠበበት እርጥበትም ሊኖር ይችል ነበረ። እዛው ሄዶ እንደገና እንዲያጥብ ማዛቸው ያን ነገር ለማዳረስ ውሃ ነው የሚፈለገው ማለትንም ያሳያል ነው። ሌላ አንድ ሰው ተሳስቶ ስናየው ሶላት ላይም ሆነ ውዱእ ላይም ሆነ ማንኛውም ኢስላም ከሚያዛቸው ዒባዳዎች ላይ ተሳስቶ ስናየው ዝም ብለን ማየት የለብንም። ስንት ሰዎች ሶላት ሲሰግዱ ሩኩ ሲያደርጉ ስጁድ ሲያደርጉ እግራቸውን እያነሱ የሚያበላሹት እንትን ያጋጥመናል። አንናገርም እኮ ምን አገባኝ ነገር ነው። ነብዩ አለይሂ ሰላቱ ወሰላም ግን ላ አይተው ዝም ካሉ ታጸናት ነበረ። ስለዚህ ያየን ሰዎች በምንችለው መጠን ማስተማርና ማስታወስ ይጠበቅብናል። ሰው ፊት ማዋረድ ወይም ደግሞ የበላይነትን በማሳየት ሳይሆን በተረጋጋና ሰውየው በሚቀበለው መልኩ ማቅረብ አለብን። እንደገና ስህተት ላይ የወደቅን ሰዎች ደግሞ ሰው ሲያስታውሰን ሹክረን ብለን አመስግነን ነው መቀበል ያለብን እንጂ ምን አገባህ ዞር በሌላ ስገድ አይደለም። እሺ፣ ሌላው ተሕሪኩል ኻተም ወሰዓቲ ፊል የድ ይላል። እንግዲህ ሴቶች እዚህ ጋር ወርቆች ይኖሯቸዋል፣ ጌጦች ይኖሯቸዋል እጆቻችሁ ላይ፣ አንዳንድ ወንዶችም ይኖራቸዋል የተወሰነ ነገር። ያው ሰዓት መቼም ሁሉም ያለው ይመስለኛል። የኔ ቢጤ ካልሆነ በቀር ሰዓት የማይጠቀም። ስለዚህ ቀችን አንቀሳቅሳችሁ ውሃ እንዲደርሰው አድርጉ በሰሩ ማለት ነው። ውሃ እንዲደርሰው አድርጉ። ጠቅላላ እጀ ውዶ ቦታ ላይ የሚታጠቡ ሰውነት ላይ ውሃን የሚከለክል ነገር በተለይ ጥፍር ቀለሞች በተለይ ጭራሽ ይከለክላሉ። እንደዚህ ቅርፍት ያላቸው ነገር ማለት ነው። ሒና ነገር ሆነ ግን ከለሩ ነው የሚቀይረው እንጂ ውሃ ወደ ሰውነታችን ከመድረስ አይከለክልም፣ ችግር የለውም። ሒና የምትቀቡ የምትዋቡ ካላችሁ እሱ ችግር የለውም። ጥፍር ቀለም ግን የአውሮፓን ምዕራፍ የያዛችሁ ሱና ነው ባሉ የያዛችሁ ወይ ውዱ አድርጋችሁ ሌላኛው ውዱ እስከምታደርጉ መጠቀም ያለባችሁ አንድ፣ ወይ ደግሞ የሚቀረፈት ቅርፍት ያለው ነገር ነው እየተናገርኩ ያለሁት። እንደዛ ከሆነ እሱን አንሳችሁ ነው ውዱ ማድረግ ያለባችሁ ነው። አላያ ጅምሁር ዑለማ የውዱ ቦታዎችን ማዳረስ ዋጅብ ነው። ለምን መረጃችን ዋጅብ ለመሆኑ ወይሉ ሊልዓቃቢ ሚነናር የሚለው في الصحيحين ያለ ቡኻሪና ሙስሊም የዘገቡት ሐዲስ ነውና ነው። ሌላው አንዳንድ በአቡ ሐኒፋ ዙሪያ የሚወራ ወሬ ያለ በሐነፊያው መዝሀብ እንበል የአንድ አካላችን አንድ አራተኛው ውሃ ባይነካው ችግር የለም ብለዋል የሚባል ወሬ አለ። ወሬ ነው ዝም ብሎ ብለዋል የሚባል ነገር ነው። ሶሒሁ ግን ማዳረስ አለበት ነው። አንድ አራተኛውም ቢሆን ከዛ የሚያነሰም ቢሆን ውሃ ያልነካው አያስኬደንም። ወይሉ ሊልዓቃብ የሚለው ሐዲስ ምንም የማያጠራጥር ዛቻና ነው። ቀጥሉ።
بسم الله والصلاة والسلام على رسول الله صلى الله عليه وسلم. وعن أنس رضي الله عنه قال: كان رسول الله صلى الله عليه وسلم يتوضأ بالمد ويغتسل بالصاع إلى 5 أمداد. متفق عليه.
إلى 5 أمداد، 5 እንዳትላስ። طيب، وعن أنس ከአነስ ተዘገበ رضي الله عنه ስራውን ከሱ አላህ ይውደድለትና ቃለ በመጣ ቁጥር ምን ጊዜም أنه قال ነው የምንለው፣ እርሱ አለ ማለት ነው። ማያያዣ እንደዛ ነው። በጽሁፍ ባይጻፍም በሐሳብ أنه قال ነው። كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ። ካነ የሚለው አባባል ለብዙ ጊዜ የተጠቀሙ ሲሆን ነው ይላሉ። አንድ ጊዜ የተጠቀሙት አይደለም። ብዙ ጊዜ የተጠቀሙት የነበረን ነገር ካነ ነበረ፣ እከሌ እኮ እንደዚህ ያደርግ ነበረ ከተባለ የአንድ ቀን ብቻ አይደለም።
ለምሳሌ የከሌ ምግብ እንደዚህ ነበር፣ የከሌ ልብስ እንደዚህ ነበር ከተባለ ብዙ ጊዜ የሚለብሰው ማለት ነው። አለዛ የአንድ ቀን ድርጊት ከሆነ እከሌ እኮ እንደዚህ አድርጎ ያውቃል ነው እንጂ ነበር አንልም። እሺ፣ ካነ ረሱሉላህ የተወደው ቢልሙዲ። ሙድ ማለት ሁለት እጆቻችንን አንድ ላይ አያይዘን በፍኛችን የምንይዘው ነገር ያ ሙድ ይባላል። ለውዶ አንድ ሙድ ይበቃቸው ነበረ። ማን? አሽረፉል ኸልቂ ሰለላሁ ዐለይሂ ወሰለም። በሁለት መዳፋቸው እጃቸውን ዘርግተው የሚይዙት ውሃ ለውዶ ይበቃቸው ነበረ። ወየግተሲሉ ይታጠቡ ነበር ቢሳዒ በአንድ ሷዕ 3 ሊትር ነው። 1 ሊትር 3 ኪሎ ስንት ሊትር ነው? ሷዕ ማለት ሷዑ ነብይ ያው ከሁለት ተኩል እስከ 3 ተኩል ነው የሚሉት፣ እስከ 3 ነው የሚሉት። 3 ማለት ያው 3 ሊትር ነው። ለገላ የሚበቃው ነው። ይሄ እንግዲህ እዚህ ጋር ምን ያክል ውሃ ላይ አጠቃቀማቸው ምን ያክል በጣም ተብዚር ብክነት የሚለው ነው። የውሃን ብክነት እንዴት እንደሚቆጣጠሩና እንዴት እስላም እንዳስተማረን ነው። አሁን ሙስሊሙ ሀገር ላይ የውሃን አጠቃቀም ብታዩ በጣም የሚያሳዝን ነው። በጣም ከምንም በላይ ለውዱ የሚባክን ውሃ ለአምስት ስድስት ሰው ገላ ይበቃል። إن ولا تسرفوا إنه لا يحب المسرفين ነው። وإن كنت في نهر جاري ይላሉ። የሚጓዝ ውሃ ጣና ላይ እንኳን ብትሆን ውሃን አታባክን። نعمة من الله የአላህ ጸጋ ደግሞ በአግባብ ነው መጠቀም ያለብን። ስለዚህ ይሄን ያህል በጣም ዝቅ ብለው አሳንሰው ውዱ ማድረግን ያስተማሩት ነብዩ አለይሂ ሰላቱ ወሰላም ትልቅ መልእክት አለው። እንደው ብንጨምር እንኳን በመጠኑ እስቲ እንደው ሙድ ይቅርና ሷዕ ለውዱእ ሷዕ እንጠቀም፣ ለእንትን ደግሞ ለገላ ደግሞ ሷዓይን እንደው 6 ሊትር ውሃ ይበቃል። አንዳንዶች እንዴት ይሄ ይበቃል? አንድ ሙድ ለውዱእ እንዴት ይበቃል? አንድ ቁና ወይም ደግሞ አንድ 3 ይሄ 3 ሊትር እንዴት ለገላ ይበቃል ያሉ ነበሩ። ላኪን መልሱን እዛው ሱሐቦች ነው መልሰው አማ የክፊክ ማ ከፈ ነብይ ሰለላሁ ዐለይሂ ወሰለም ለነብያችን የበቃው እንዴት አይበቃህም? ነብዩ ሰለላሁ ዐለይሂ ወሰለም ጸጉራቸው ማሻአላህ ነበር፣ ትልቅ ጸጉር ነበራቸው። አካላቸውም አጭርም አይደሉም፣ በጣም ረጅም ጀጉላላም አይደሉም፣ መጠነኛ ናቸው። ትከሻቸው ሰፋ ያለ ተብሏል። እሳቸው ቀጫጫ ናቸው፣ አጭር ናቸው እንዳትሉ እንኳን ማለት ነው። ስለዚህ ለእሳቸው ይበቃል፣ አንተ የማይበቃ ለምንድን ነው የሚል ነገር ነው ያለው። አላየሃል ሷዕ ማለት አራት ሙድ ነው። ሷዕ ማለት አራት ሙድ ሲሆን ኢላ ኸምሰቲ አምዳድ ነው ሐዲስ ያለው። እስከ አምስት እንደው ግፋ ካለ ጨመር ሲያደርጉ አምስት ሙድ ማለት ከአንድ ሷዕም ከፍ ያለ ትንሽ ጨምርም ያደርጉ ነበር ማለት ነው። እንዳስፈላጊነቱ ጸጉራቸው ባደገበት ሰዓት ሊሆን ይችላል። ለምሳሌ ሐዲሱ ሙተፈቁን ዐለይሂ ነው። ሷዕ ማለት ምን ማለት ነው? ሚክያሉን ማዕሩፍ የታወቀ መስፈሪያ ነው። እዚህ ቦታ ግን የተፈለገው ሷዑ ነበዊ አሷዑ ነበዊ የሚባለው ነው። አሁን ሲመዘን 4 ከ80 ሚስቃል ይመጣል ይላል። በእህል ሲመዝኑት ማለት ነው። በእህል ሲመዘን ወደ 480 ሚስቃል ይመጣል ይላሉ። ሚነል ቡር الجيد ከሆነ ወቢሊትሪ 3 ሊትራት እያሉ ነው ሸህ ወሳ። በሊትር ከወሰድነው ግን ያው 3 ሊትር ብለን ነው የምንወስደው እያሉ። ሙድ ማለት የአንድ ሰው እፍኝ ነው፣ የአንድ ሰው እፍኝ ማለት ነው ብለዋል። ሙድ አምዳድ እኮ አንዱ ሙድ አንድ እፍኝ ሲሆን አንዱ ሷ አራት ሙድ ይሆናል ነው። ግን እስከ አምስትም የሚያድጉበት ጊዜ አለ ማለት ሷዑ አምስት ነው ማለት ሳይሆን ከሷዕ በላይ የሚጨምሩ ነበር ለማለት ነው። خمسة أمداد ያለው እዚህ ጋር አሁንም ቢሆን كان يغتسل بالصاع إلى خمسة أمداد يعني من الصاع إلى الصاع والربع ከ3 ሊትር እስከ 3 ሊትር ከሩብ ማለት ነው። مع وفي شعره صلى الله عليه وسلم የነቢያችን ጸጉር ከመከማቸትና ከመብዛቱ ጋር። ሌላው ፈዲለቱ الاقتصاد في ماء الوضوء وفي غيره ውዱእ ላይም ሆነ ሌላ ቦታ ላይ ውሃን በመጠቀሙ ረገድ ላይ اقتصاد መካከለኛ መሆን እንዳለብን ነው። وأن الإسراف فيه ليس من هدي النبي صلى الله عليه وسلم ውሃን ማባከን የነብዩ عليه الصلاة والسلام ተግባር መመሪያ እንዳላደለ ልናውቅና ልንገነዘብ ይገባል ይላሉ። ቀጥሉ።
السلام عليكم ورحمة الله وبركاته. وعن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد يتوضأ فيسبغ الوضوء ثم يقول: أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلا فتحت له أبواب الجنة. أخرجه مسلم والترمذي. زاد: اللهم اجعلني من المتطهرين وجعلني من العيد اللهم اجعلني من التوابين وجعلني من المتطهرين.
አይዋ እሺ፣ 52ኛ ሐዲስ ላይ ያለነው። وعن عمر ከዑመር ተዘገበ። ዑመር ኢብኑ ኸጣብ رضي الله عنه أمير المؤمنين خليفة خليفة رسول الله صلى الله عليه وسلم የነብያችን የትካቸው ትክ ማለትም የአቡበክር ቀጣይ ማለት ነው። አሚሩል ሙእሚኒን በመባል ይታወቃሉ። ዑመር ስራቸውን አላህ ይውደድላቸውና የሚቀጥለውን ይሉናል። ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የሚቀጥለው ሲናገሩ ሰምቻለሁ ይላሉ። ምንድነው? ማሚንኩም ከእናንተ ውስጥ የለም፣ ሚን አሐድን ማለት አንድም የለም፣ የተወضኡ ውዱእ የሚያደርግ ፈዩስቢጉ الوضوء ውዱኡን ደግሞ በጣም የሚያሳምር። ኢስባግ ማለት ሶስት ትርጉም ሰጥቻችኋለሁ ባለፈው። አንዱ ተዕሚም ነው ብያችኋለሁ፣ ማዳረስ ነው። ሁለተኛው ሶስት ሶስቱን ማድረግ ነው ብያችኋለሁ። ሁለተኛው ትርጉም። ሶስተኛው ደግሞ አልውዱእ ዐለል መካሪህ ውሃ መንካት በሚፈራበት በሚቀዛቀዝበት ሰዓት ጨክኖ ውዱእ ማድረግ ኢስባግ ይባላል። ለማንኛውም አሁን እዚህ ማዳረስ የሚለውን ነው የምንወስደው። فيسبغ الوضوء አማ ውዱእ በደንብ አዳርሶ ውዱእ የሚያደርግ አይኖርም ከውስጣችሁ። ከዚያም በኋላ ከውዱእ በኋላ ثم يقول ከዚያም የሚል أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለውን የሚቀራ አይኖርም إلا فتحت له ለእርሱ የተከፈተችለት ካልሆነ በቀር أبواب الجنة الثمانية ስምንቱም የጀነት በሮች። የጀነት በር ስንት ነው አጠቃላይ? አሁን ያለው ስምንት ነው። እዚህ ያለው ግን አጠቃላይ የጀነት በር ስንት ነው? ስድስት። እሺ ሌላስ? ስድስት ስምንት እያሉ ነው። ስድስት ከሆነ የጀነት በር አጠቃላይ አሁን ስምንት ተከፈተ እያለን ነው። ሁለቱን ከየት አመጣው? طيب የጀሃነምስ? የጀሃነም በር ስንት ነው? እሺ ስለዚህ የጀነቱ ለሚሰፋ ወደ ጀነት ለመግባት ሰፋ ብሎልናል። እንጠናከር ሁላችንም። የጀነት በር ስምንት ናቸው፣ የጀሃነም ሰባት ናቸው። ስለዚህ ውዱእ አድርጎ ይሄንን ዱዓ ይሄንን ዚክር የሚያደርግ አይኖርም። አላህ Subhanahu Wa Ta'ala ስምንቱንም የጀነት በሮች ከፍቶ ግባ የሚባል ቢሆን እንጂ يدخل من ايها شاء ነው። ሰውየው አንድ አካል ነው ያለው። በአንዱ በር ከገባ ሌላው በር ምን ያግለታል? የስምንት በር መከፈት ምንድነው ጥቅሙ? አንድ መስጊድ አራት በር አለው፣ ተከፈተ አራቱን በር ለአንድ ሰው ተብሎ ጥቅሙ ምንድነው? ምርጫ በፈለገው መርጠህ ግባ መባሉ መቼም በሁሉም መግባት አይችልም። አቡበክር ጠይቀው ነበረ፣ እንደው በሁሉም የሚጠራ ሰው አለ ወይ ግን ለመሆኑ ያ ረሱላህ ስላቸው፣ አዎ አንተ ከነዛ በሁሉም ከሚጠሩት ነው ብለን ተስፋ እናደርጋለን ብለውታል። ይሄ ክብር ነው። በፈለከው ግባ ሲባል አንድ ሰው የሚገባው በአንዱ በር የታወቀ ነው። ከአንድ በር በላይ ባለ የሚገባ የለም። ነገር ግን በሁሉም የመግባት እድል ይሰጠዋል ማለት ነው። ከዛ መካከል መርጦ በፈለገው ይሄድ፣ በሶላቱ ይሄድ፣ በጾሙ በር ይግባ፣ በሰደቃው በር የራሱ ጉዳይ። ስለዚህ ይህንን ዚክር እንደቀላል እንዳናየው ትልቅ ነገር ነው የተነገረን። ውዱእ አድርገን ይህን ዱዓ የምንቀራው ስንቶቻችን ነን? እንደው ምንቀራ ሰዎች አለን ወይ እንኳን ባልል ስንቶቻችን ነን? ዜሮ ላይ እንዲያንቆም ዜሮ ዜሮ የሚለው ሰው አለ። እኔ አንዱ ነኝ ከዚህ መካከል። ስለዚህ ውዱእ ላይ ከጨረስን በኋላ ይሄንን ዱዓ አጥብቀን እንያዝ፣ ላላወቁትም እናሳውቅ። ሐዲሱ في صحيح ሙስሊም ያለ ሐዲስ ነው። ትርሚዚም ዘግበውታል። ወዛድ ኢማሙ ትርሚዚ ጨምረዋል ዘገባው ላይ ምን የሚል اللهم اجعلني አንተ ጌታዬ አድርገኝ من التوابين ከስህተት ወደ ቀጥታው መንገድ ከሚመለሱት። ተዋቢን ማለት የንስህና ንስሐ የሚያደርጉ ማለት ነው። ወደ ጌታቸው የሚመለሱ ማለት ነው። ካጠፉ ጥፋት ተሎ ብለው ተጸጽተው አሁንም አቁመው ወደፊትም ወደዛ ነገር ላይገቡ ወስነው የሚመጡ ሰዎች ተዋቢን ይባላሉ። ወጅዐልኒ አድርገኝ ሚነል ሙተጠሂሪን ከሚጸዳዱ ሰዎች ከሚጸዳዱት አድርገኝ የሚለውንም አብሮ ጨምሮ የቀራ ሰው የጀነት ስምንቱን ከፍቶለት በፈለከው ግባ ይባላል የሚል ዘገባ ነው የዘገቡልን። ትልቅ ነገር ነው። አንዳንድ ጊዜ ግን ልናውቅ የሚገባው ይሄን የቀራ ሰው እንዲህ ያለ ያገኛል፣ እንዲህ ያለ የሰራ ሰው እንዲህ ያለ ያገኛል የሚባለው ቦታ ላይ የሚሸወዱ ሰዎች አሉ። ሌላውን እንደ እስላም ያዘዘውን ነገር ሁሉ ጥለው በቃ በፈለኩ ጀነት ግባ የሚባል ከሆነ ይችን ብቻ ይዤ ይጓዛል የሚል ሰው አለ። ይሄ የዋህ ነው የሚባለው። ይሄ የዋህ ነው የሚባለው። ምክንያቱም ዛሬ እንዲህ ያለ ዕቃ የሸጠ ሰው እንዲህ ያለ ዕቃ ያለው ሰው ያተርፋል ቢባል ይሄ ካተረፈኝ ሌላው ንብረት ልጣለው አይባልም እኮ መጨመር ነው አይደለ? ሌላውን ገንዘብ ጠብቆ ይዞ ደግሞ ማትረፍ ነው የሚፈለገው። ስለዚህ ይሄን እድል ሊቃወም ይሄን እድል ሊያጠፋብን የሚችሉ ደግሞ ሽርክ አለ፣ ቢድዓ አለ፣ ስንት ነገር አለ፣ ኩፍር አለ። እነዚያን ነገሮች መቃወም አለብን። እነዚያን ነገር ተጠንቅቆ ተጨማሪ ይሄን ዱዓ የቀራ ሰው በፈለከው ጀነት በር ግባ ይባላል ማለት እንጂ ሌላ አያስፈልገውም ማለት አድርጎ የሚረዳ ሰው አረዳዱ ቀዝቀዝ ያለ ነው እንላለን። طيب هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ይሄ ሐዲስ ያው ብዙ ነገር መጠቀም እንችላለን ከዚህ ሐዲስ ዑለሞችም ብዙ ጽፈዋል። ዞሮ ዞሮ ግን ዋናው ፍሬ ሐሳብ ተግባር ላይ ማዋል ነው። የተውበት ጉዳይ ይነሳ እዚህ ቦታ ላይ ምን ተዋቢን ሲል ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ የሚለው የቁርአን አንቀጾች ለተውበት ደግሞ የሚያስፈልጉ መስፈርቶች 4 5 6 የሚባሉ ነገሮች አሉ። እነዛን አሟልቶ ማለት ነው። طيب ከተዋቦቹ አድርገኝ ማለት ማንኛውም ሰው ወንጀል ሰርቶ ተውበት ካደረገ አላህ ይቀበለዋል። ከሽርክ ሳይቀር ከኩፍር ሳይቀር ተውበት ካደረገ ሰውየው ተቀባይነት አለው። ተውብቱ ተመለሱ እኮ የሚለን አላህ Subhanahu Wa Ta'ala። እኔ ራሴ ተውበታችሁን እቀበላችኋለሁ ወአነ ተዋቡ ረሂም ነው የሚለው አላህ። ኢነ አላህ ይሂቡ ተዋቢን ነው የሚለው። ለምን አጠፋ ዘር በል አይደለም። ኢነ አላህ ይሂቡ ተዋቢን ወይሂቡ ሙተጠሂሪን ነው። እንደውም እኒህን ስራ የሚሰሩ ሰዎች አላህ ይወዳቸዋል። አጥፍተው ተውበት የሚያደርጉን ሰዎች አላህ የሚወድ መሆኑን ነው የሚገልጸው። ለው ለም ቱዝኒቡ እንደው ሌላ አንድ ሐዲስ አለ። ወንጀል እኮ ባሰሩ እናንተ ባታደርጉ ወንጀል ሰርተው ተውበት የሚያደርጉ ሰዎች አመጣ ነበር የሚል እኮ አለ። ለምን አላህ ተዋብ የሚል ስም አለው። አተዋብ፣ አልገፉር፣ መሐሪ የሚል ስም አለው አይደለ? ይሄ ስያሜ በተግባር መገኘት አለበት። ላዚም ነው፣ ላዚም ነው መገኘት ስላለበት ነው። ይሄን አደርግ ነበረ። ይሄም ማለት ግን ወንጀል ስሩ እንዳይመስላችሁ። ከስህተት መውደቃችሁ አይቀርም። ተውበት አድርጉ። ያን ጊዜ ደግሞ አላህ ገፉር ነውና ተዋብ ነውና ተውበታችሁን ይቀበላችኋል ማለት ነው። ጥያቄ ካለ።